ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን የየዕለት አመጋገባችን ላይ ብናካትታቸው ለደም መርጋት በሽታ ተጋላጭ እንዳንሆን የሚያደርጉን አምስት የምግብ አይነቶች እንነግራችኋለን። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። የደም መርጋት በሽታ እንግዲህ በተለያዩ ምክንያቶች ሊከሰት ይችላል። በአኗኗር ዘይቤያችን፣ በአመጋገባችን ጤናማ የሆነ የአመጋገብ ስርዓት ከሌለን ሊከሰት ይችላል። ረጅም ሰዓት ያለ እንቅስቃሴ ተቀምጠን የምናሳልፍ ከሆነ፣ ቲቪ በማየት፣ መኪና በመንዳት፣ ረጅም ሰዓት ኮምፒውተር ላይ በመስራት የምናሳልፍ ከሆነ እንግዲህ ለደም መርጋት በሽታ የመጋለጥ እድላችን ከፍተኛ ነው የሚሆነው። እንዲሁም ቅጥ ያጣ ውፍረት ወይም obesity ካለብን እንደዚሁ ከሌላው ሰው በተለየ ለደም መርጋት በሽታ ተጋላጭ ነው የምንሆነው። እንደዚሁ ደግሞ በ insulin resistant ምክንያት የሚከሰተው type 2 የሚባለው የስኳር ህመም ወይም type 2 diabetic mellitus የምንለው የጤና ችግር ካለብን እንደዚሁ ለደም መርጋት በሽታ ተጋላጭ ነው የምንሆነው ማለት ነው። እንደዚሁም በእርግዝና ሰዓት የተለያዩ hormone change ኦች ስለሚኖሩ በዛ በዛ ምክንያት ተጋላጭነታችን ይጨምራል። እንዲሁም ደግሞ hormonal therapy ወይም ደግሞ የ estrogen therapy የምናደርግ ከሆነ እንደዚሁ ተጋላጭነታችን ይጨምራል ማለት ነው ለደም መርጋት በሽታ። እነዚህ ምክንያቶች ጨምሮ በሌሎችም ምክንያት የደም መርጋት በሽታ ሊከሰትብን ይችላል ማለት ነው። የደም መርጋት በሽታ ደግሞ ለብዙ የጤና ችግሮች እንዲከሰትብን ያደርጋል። ከልብ ጋር ለተያያዙ የጤና ችግሮች በጣም ተጋላጭ እንሆናለን። ለስትሮክ በሽታ ተጋላጭ እንሆናለን። እንዲሁም ደግሞ የደም መርጋት በተለያየ የሰውነታችን ክፍል ላይ ይከሰትና እግራችን ሊያብጥ ይችላል። መራመድ ሊያስቸግረን ይችላል። እንዲሁም ደግሞ ሳምባችን ላይ የደም መርጋት ተከስቶ ከፍተኛ የሆነ የጤና ችግር ሊያጋጥመን ይችላል። እንዲሁም ለሞት የሚያጋልጥ ከባድ የጤና ችግር ነው እና ራሳችንን እንግዲህ የአኗኗር ዘይቤያችንን በማስተካከል፣ ጤናማ የሆነ የአመጋገብ ስርዓትን በመከተል፣ እንደዚሁ አጋላጭ ምክንያቶችንም እንዲሁ በመቀነስ ለደም መርጋት በሽታ ተጋላጭነታችንን መቀነስ ወይም መከላከል ይኖርብናል ማለት ነው። እንግዲህ አመጋገባችን ላይ ብናካትታቸው ለደም መርጋት በሽታ እንዳንጋለጥ ከሚያደርጉን የምግብ አይነቶች ውስጥ የመጀመሪያው ዝንጅብል ነው። ዝንጅብል እንግዲህ በተፈጥሮ በውስጡ በያዘው ንጥረ ነገር ምክንያት ደምን በማቅጠን ለደም መርጋት በሽታ እንዳንጋለጥ ያደርጋል። እንዲሁ እርድ ወይም turmeric በራሱ እንደዚሁ በውስጡ ባለው curcumin በምንለው ንጥረ ነገር አማካኝነት የደም መርጋት የጤና ችግር እንዳይከሰትብን ያደርጋል፣ ደማችንን በማቅጠን ማለት ነው። እንዲሁም ሚጥሚጣ በውስጡ በያዘው capsaicin በሚባለው ንጥረ ነገር ምክንያት ሆነ ደም የማቅጠን አቅም አለውና የየዕለት አመጋገባችን ላይ መጥነን በመጠኑ አንድ የሻይ ማንኪያ ሚጥሚጣ የምንጠቀም ከሆነ እንዲሁ ለደም መርጋት በሽታ አንጋለጥም ማለት ነው። ወይም ደግሞ ደምን ለማቅጠን እጅግ በጣም ጠቃሚ የሆነ ነገር ነው ማለት ነው። ሌላው አናናስ ወይም pineapple የምንለው የፍራፍሬ አይነት እንግዲህ በውስጡ bromelain የምንለው ኤንዛይም አለው። ይህ ኤንዛይም ደግሞ እንዲሁ ደም ለማቅጠን እጅግ በጣም ጠቃሚ የሆነ ኤንዛይም ነውና ይሄንን እንግዲህ የፍራፍሬ አይነት የየዕለት አመጋገባችን ላይ ብናካትት ለደም መርጋት በሽታ ተጋላጭነታችን ይቀንሳል ማለት ነው። ሌላው እንግዲህ ቫይታሚን ኢ በራሱ ደም መርጋት በሽታን የሚከላከል የቫይታሚን አይነት ነው እና በቫይታሚን ኢ የበለጸጉ የምግብ አይነቶችን እንግዲህ አዘውትረን አመጋገባችን ላይ በማካተት እንደነ አቮካዶን፣ እነ ተልባ፣ ሰሊጥ እና ሌሎች ሱፍ እንዲሁም ሌሎች በቫይታሚን ኢ የበለጸጉ ምግቦችን የየዕለት አመጋገባችን ላይ ብናካትት ለደም መርጋት በሽታ ተጋላጭነታችንን መቀነስ እንችላለን ማለት ነው። እንግዲህ ታሞ ከመማቀቅ አስቀድሞ መጠንቀቅ አይደለም የሚባለው። ስለዚህ የየዕለት አመጋገባችን ላይ እንግዲህ ጤናማ የሆኑ ነገሮችን በማካተት፣ እንደዚህ አይነት ጠቃሚ የሆኑ ነገሮችንም በማካተት አስቀድመን ራሳችንን ከደም መርጋት በሽታ መከላከል እንችላለን ማለት ነው። የደም መርጋት በሽታ እንግዲህ አስቀድመን መከላከል ካልቻለን ብዙ complication ኦችን ሊፈጥርብን የሚችል፣ ስትሮክን ጨምሮ ከልብ ጋር ለተያያዙ የጤና ችግሮች ሊያጋልጠን የሚችል የጤና ችግር ነው እና አስቀድመን መከላከል ይኖርብናል ማለት ነው። እንግዲህ በጣም ይጠቅማችኋል ብለን ስላሰብን ይህን ቪዲዮ ያዘጋጀንላችሁ። ከዚህ ቻናል ተአማኒነት ያላቸውን መረጃዎች በባለሙያ ነው እና የምታገኙ። ቻናላችንን ተከታተሉ። Like፣ subscribe፣ share በማድረግ ቻናላችንን አሳድጉልን። ቻው፣ ሰላም ሁኑ።